አገልጋይነት ከባሻነት ወደ ሜጀርነት የምታድግበት ጉዳይ አይደለም። ወንጌላዊ የሆነ ጀምረ ነብይ፣ ነብይ የሆነ ሐዋርያ የምትሆንበት ጉዳይ የለም። በመሰረቱ ሐዋርያነት ከነብይነት፣ ነብይነት ከወንጌላዊነት በ office ነው እንጂ የሚለያየው በማዕረግ አይለያይም። ፍሪጅ ያቀዘቀዘው ስቶቡ የተቀበለውን ያንኑ የኤሌክትሪክ ኃይል ተቀብሎ እንጂ ቀዝቃዛ ኤሌክትሪክ ተቀብሎ እንዳልሆነ፣ ልክ እንደዛ ወንጌላዊ ወንጌል የሰበከው ነብዩ ደግሞ የተነበየው የተለየ ቅባት ተገጥሞለት አይደለም። እግዚአብሔር መንፈስ ቅዱስ እንደሚፈልገው ነው። አሜን በል። ሰው የሚድነው በእምነት ብቻ ነው አላለም? ስራ ዜሮ ገባ ማለት ነው። ኃጢአተኛን የሚያጸድቅ፣ ማጅራት መቺን የሚያጸድቅ፣ ራሱን ጭምት አድርጎ የሚኖረውን የሚኮንን ትምህርት ነው ጳውሎስ የጻፈው ብሎ የሚሞግቱ አሉ። ለዚህ መልስ አለው ጳውሎስ። ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው ማለት ዛሬ አይሁዳዊም ሆነ አረማዊ ወይም የግሪክ ሰው መሆን ምንም ፋይዳ የለውም፣ በኢየሱስ ማመን ነው የዘላለም ሕይወት የሚሰጥ ነው ጳውሎስ እያለ።
በዚህ ወንጌል ላይ አንጨምርም፣ በዚህ ወንጌል ላይ አንደርብም፣ በዚህ ወንጌል ላይ እኛ አናዋጣበትም። እሱ ብቻውን ሰርቶ ጨርሶታል።
የመዳንን መንገድ የሚያጣምሙ፣ የኢትዮጵያን ሕዝብ ከጸጋውና ከእምነት ትምህርት በታች የጣሉ፣ ሰው የማይጸድቅበትን ትምህርት የሚያስተምሩ ሰዎች እርግማን ናቸው፣ የተረገሙ ናቸው። ሰዎች የሚድኑት በክርስቶስ ኢየሱስ ስራና ስራ ብቻ ነው። ለድሃ ሰጥተ፣ ጾመ፣ ጸልየ፣ እግር ተሰነጣጥቆ ዋሻ ገብተ ገደል ገብተ በአንድ እግር ቆመ የምታመጣው ጉዳይ ከሆነ ስጦታ ሳይሆን ደሞዝ ነው የሚሆነው። ቸርቹን እያመሱ ያሉ ሐሰተኛ አስተማሪዎች አሉ። አፍቃሪ አይሁዳውያን አሉ። መገረዝ አለብህ መገረዝ የለብም፣ ጌታን ከተቀበለ በኋላ ተገርዛ አልተገርዛም እያሉ check ያደርጋሉ። በየፕሮግራሙ ሱሪ ያስወልቃሉ። ወጋው። ጳውሎስ salvation by faith ይላል። እነሱ ደግሞ work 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 ማ ግድ ነው፣ እንዲህ ከነ ኪሎማ አትገባም ይላሉ። በራእይ በኩል እግዚአብሔር ወደ አብርሃም መጣ። ምን አለው? ዘር እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛለሁ። አብርሃምም አመነ። ያመነው ተኝቶ እኮ ነው። እንቅልፍ አልሰራበትም። አብርሃም የጸደቀው ተኝቶ ነው። በሮም ቤተ ክርስቲያን ጽድቅ ጸደቀ ሲጸድቅ ጸድቆ እያላችሁ ተገርዞ ሲገረዝ ተቆርጦ የምትሉት ዋጋ አላችሁ። የሰለጠነ ካልሰለጠነ፣ ህግ አዋቂ ህግ ከማያውቅ፣ የተገረዘ ካልተገረዘ የሚባል ምንም አይነት ልዩነት የለም በጽድቅ ጎዳና ላይ።